ዛሬ የማሳያችሁ ሐሳብ እግዚአብሔር ካለኝ አንጻር ጾም ጸሎትንም በዚሁ መንፈስ ነው ይዘነው የምንሄደው ማለት ነው። እግዚአብሔር ያለኝ ምንድን ነው? እስራኤል በደረቅ መሬት ይልና በቀይ ባህር ይላል። ቃሉ እኮ አይሄድም። በባህር ውስጥ ደረቅ የሚባል መሬት የለም። ግን የዕብራውያን ጸሐፊ ምዕራፍ 11 ላይ የሚናገረው በቀይ ባህር ውስጥ ይላል። በቀይ ባህር ውስጥ እስራኤል በደረቅ መሬት ምን አለ ይላል? ተሻገረ። በቀይ ባህር በምን? በደረቅ መሬት እስራኤል ምን አለ ነው የሚለው? ተሻገረ። ልክ ስቆም የሰጠኝ ቃል ይሄ ነው። ስሙኝ፣ ይሄ ያላችሁበት ወቅት ያለንበት time የመሻገር time ነው። የኢትዮጵያ ቤተ ክርስቲያን ደግማ ተራ ሰፈር ላትገኝ፣ ደግማ ባርነት ላትገኝ፣ ደግማ መንደር ውስጥ ላትገኝ፣ ደግማ ዘረኝነት ውስጥ ላትገኝ፣ ደግማ መከፋፈል ውስጥ ላትገኝ፣ ደግማ ስጋዊነት ውስጥ ላትገኝ፣ ደግማ የኃጢአትና የስጋ ልምምድ ውስጥ ላትገኝ፣ ለአንዴ ለመጨረሻ ጊዜ እግዚአብሔር ቤተ ክርስቲያንን ወደ ሌላ ክብር ያሻግራታል፣ ያሻግራታል። ኢትዮጵያን ወገኖቼ ደግመን ወደማንቆምበት አሁን ያለንበት ምዕራፍ በሺህ ዘመን ይሆናል የመጣብን። ያለንበት ይሄ ምዕራፍ አስከፊ ከባድ ሊባል ይችላል። በጣም አሰቃቂ ሊባል ይችላል። ከሰሜን ጫፍ እስከ ደቡብ፣ ከምስራቅ እስከ ምዕራብ ደም ነገሰባት ሊባል ይችላል። ግን እግዚአብሔር አምላክ ከዚህ ምዕራፍ ስቦ ወደ አዲስ ምዕራፍ ያሻግራታል። ወደ ሰላም ያሻግራታል። ወደ እረፍት ያሻግራታል። ወደ መተባበር ያሻግራታል። ወደ ቅንነት ያሻግራታል። እግዚአብሔር ጊዜው አሁን የመውጣት አይደለም ማለት የመሻገር ነው። ቃሉን እኒና በእናንተም ላይ አውጃለሁ፣ በእናንተም ላይ አውጀዋለሁ ቃሉን። ለምን? ትንቢታዊ ድምፅ ስለሆነ መንፈሳዊ ስርዓትም እናደርጋለን። መንፈሳዊ የመሻገር ስርዓት እናደርጋለን። መንፈሳዊ በእምነት ተሻገሩ አይደል የሚለው? በእምነት ያንን ታደርጋለህ። ከዛ በኋላ በምድሪቱ ላይ የሚመጣው አንተና ቤትህን አያገኝም። የተሻገረ ሰው ሌላ ምዕራፍ ውስጥ ነው ያለው። ሌላ ምዕራፍ ውስጥ መጥቶ ሊያገኝ ምን አይልም አይችልም። በእምነት ከግርግር፣ ከክፋት፣ ከአድመኝነት ወጥቶ ሰላም ውስጥ የገባ ሰው ወገኖቼ ዘመናትን አልፎ እኮ መሄድ ይቻላል። አሁን እኛ 2013 ነው ያለው። በእምነት 2030 ገብቶ መኖር ይቻላል። እንዴት ይቻላል? እምነት ነው። 2030 ላይ ገብቶ የሚኖር ሰው 2014 ቦምብ ፈነዳ ብትለው የለም፣ እሱ ሰውየው የለም። እግዚአብሔር አንዳንድ ጊዜ መነሻችሁ ላይ መጥቶ መድረሻችሁን ሲያወራ፣ መድረሻችሁ ማለት 13 ወይም 17 ዓመት ላይ ንጉሥ ትሆናለህ ብሎ የ80 ዓመትህን ሲያወራ አንተ ሌላ ዓለም ውስጥ ገብተሃል። የለህም። 17 ዓመት 18 እዚህ ያሉ ናቸው የሚቆጥሩት። አንተ ግን በእምነት ከመጣልህ ቃል የተነሳ ከሰው ቆጠራ፣ ከሰው ስርዓት፣ ከሰው ቋንቋ ወጥተሃል። ለዛ ነው እኮ ዮሐንስ ወንጌል 17 ላይ ቃሌን ተቀበላችኋልና ከዚህ ዓለም አይደላችሁም፣ ወደ ሌላ ዓለም ነው የምትወጣው። ወገኖቼ እስከ 80 ዓመቱ የተነገረው ሰው 60 ዓመት ላይ 17 ዓመቱ ላይ ሆኖ ስለ 60 ዓመቱ፣ ስለ 30 ዓመቱ፣ ስለ 25 ዓመቱ አይሰጋም። የተነገረው እስከ 80 ነው። ሰውየው በእምነት ቁጥሮችን ሁሉ አልፎ ሄዷል። እግዚአብሔር ወገኖቼ መሻገር ላይ ስላለን አሁን ብዙዎቻችሁ ወደ አዲስ ምዕራፍ ትገባላችሁ። ዕብራውያን ላይ ሂዱ። እንደዚህ ይላል፣ የንጉሥን ቁጣ ሳይፈራ ግብፅን ለቆ በእምነት ወጣ። የማይታየውንም እንዳየው አድርጎ በመቁጠር በሐሳቡ ጸና። በኩሮች የሆኑትን የሚገድለው ቀሳፊ የእስራኤልን በኩር ልጆች እንዳይገድል ፋሲካን በእምነት አደረገ፣ ደምንም ረጨ። 29 ሕዝቡ በደረቅ መሬት እንደሚሄድ ቀይ ባህርን በእምነት ተሻገሩ። ግብፃውያን ግን እንዲሁ ለማድረግ ሲሞክሩ ሰመጡ የሚለው ስሙ። ሕዝቡ በደረቅ መሬት እንደሚሄድ በቀይ ባህርን በእምነት ምን አሉ? ተሻገሩ።
ይሄ ክፍል ዘጸአት 14 ላይ ያለላችሁ። ዘጸአት ምዕራፍ 14 ማለት ዘጸአት ምዕራፍ 13 ቁጥር 18 አካባቢ እንደዚህ ይላል። የበኩር ደም አፍሰው ከግብፅ ምድር ልክ የግብፅ ምድርን ለቀቅ ሲያደርጉ እግዚአብሔር አምላክ ይመራቸው ዘንድ በመንፈስ ምን አለ ይላል? ወረደ ይላል። የመጀመሪያ ግብፅን እግራቸው ሲለቅ እግዚአብሔር ከዙፋኑ እኩል ለቀቀ። ስሙ፣ እግዚአብሔር ከዙፋኑ ወረደ መጽሐፍ ነው የሚለው። ይመራቸው ዘንድ የእግዚአብሔር መንፈስ ምን አለ ነው የሚለው? ወረደ። አንዳንድ ጊዜ ታውቃላችሁ ሰው ይሄ በውስጡ ያለውን ምኞትን በውስጡ ያለውን ዓለማዊነት ዝም ካላሰኘ ምሪት አይመጣም፣ ድምፅ አይመጣም፣ የእግዚአብሔር ቃል አይመጣም። መጽሐፍ ሲናገር የእስራኤል ልጆች 400 ዓመት ከተገዙበት ከዛ ከባርነት ቤት ወስነው በዝብዘው ልክ የግብፅን አፈር አንድ ብለው ሲለቁ እግዚአብሔር ደግሞ ይመራቸው ዘንድ ምን አለ ይላል መጽሐፍ? ወረደ። የእግዚአብሔርን ድምፅ አንድ ሰው ከዚች ምሽት ጀምሮ በማያቋርጥ ሁኔታ መስማት ይጀምራል። የሚመራውን ድምፅ መስማት ይጀምራል። የአምላኩን የአባቱን የእረኛውን ድምፅ ሳያቋርጥ አንድ ሰው መስማት ይጀምራል። መጽሐፍ ሙሴ መራቸው እኮ አይልም። ሙሴ መራቸው አይልም። ሙሴ እየመራህ አስገባ ካለው በኋላ የግብፅን መሬት ለቀቁ ሲል እግዚአብሔር ደግሞ ይመራቸው ዘንድ ምን አለ ይላል? ወረደ። ኢየሱስ ጌታ። ከዛ በእግዚአብሔር ቀጥሎ ምን ይላል? እግዚአብሔር ይመራቸው ዘንድ ወረደ ካለ በኋላ አቋራጩን መንገድ ምን አላለም? እግዚአብሔር አልመረጠም ይላል። ወደ ቀይ ባህር ምን አላቸው? መራቸው። ራሳቸውን አይደለም የመሩት። ከግብፅ አቋራጭ መንገድ ነበረ ወገኖቼ፣ መሬት ለመሬት እስራኤል የሚገባበት። እግዚአብሔር መሬት ለመሬት የሆነውን ጉዞ አይደለም የመረጠላቸው። ሊመራቸው ልክ ሲወርድ ወደ ቀይ ባህር ምን አላቸው ይላል እግዚአብሔር ራሱ መራቸው ይልና ወደ ቀይ ባህር እየተጠጉ በሄዱ ጊዜ መጽሐፍ ሲናገር ፈርዖን አሁንም ልቡን አዳንድኖ ሐሳቡን ቀየረ ይላል። ሐሳቡን ቀየረ። ቁጭ ብሎ በሉ ሰረገላዎችን ታጠቁ አለ። ሰራዊቱን አስታጠቀ። ገስግሰን እንድረስባቸዋል። የምንገለውን እንግደል፣ የምናስጥለውን እናስጥል፣ መልሰን ወደ ባርነት እንመልሳቸው ብሎ የግብፅ ሰረገሎች በሙሉ ወጡ። መጽሐፍ ሲናገር እንደዚህ ይላል። የእስራኤል ልጆች የምታጠባ ሴት ወጥታለች፣ የ9 ወር እርጉዝ ወጥታለች፣ ዛሬ አራስ የሆነች ሴት ወጥታለች፣ የ80 ዓመት አሮጊት ወጥታለች፣ የ100 ዓመት ሽማግሌ ምርኩዝ ይዞ ወጥቷል። ጎረምሳ እኮ አይደለም የወጣው፣ ህዝብ ነው የወጣው። ከፈርዖን ሰረገሎች እኩል አይሄዱም። ከፈርዖን ሰራዊት እኩል አይሄዱም። የፈርዖን ሰራዊቶች ገስግሰው መድረስ ሲጀምሩ መጽሐፍ ምን ይላል? እሳት ተገልጦ ይላል በግብፃውያንና በእስራኤላውያን መካከል እንደ ድልድይ እንደ ድንበር ሆኖ ቆመ። መጽሐፍ ሲናገር ከግብፃውያን ወደ እነሱ፣ ከግብፃውያን ወደ እስራኤላውያን፣ እስራኤላውያንም ወደ ግብፃውያን ሊሄዱ ሌሊቱን በሙሉ ምን አላለም? አልቻለም። መጀመሪያ እግዚአብሔር የፈርዖን ሰረገሎች ከመሬት ጋር አጣብቆ አሰራቸው። እየሄዱ አይሄዱ። ትንሽ ደግሞ ፈቀቅ ሲሉ እሳት መካከላቸው አስቀመጠ። ከዛ እንደዚህ አሉ የእስራኤል ልጆች በሙሉ ወደ ሙሴ ምን አሉ ይላል? ጮሁ ይላል ዘጸአት 14። ሙሴ አሉት ባታወጣን ምን ይል ነበር? ይሻለን ነበር። ለውጥ ባይሆን ይሻለን ነበር፣ በዛው ተቀምጠን ቢሆን አሉት። ቀጥለው ሬሳችን በምድረ በዳ ምን አይልም አይወድቅም ነበር፣ መቀበሪያ ስፍራ ራሱ እናገኝ ነበር አሉት ሙሴ። በዛው ቁጭ ብለን ቢሆን ተገዝተንላቸው ቢሆን። መጽሐፍ ሲናገር የእስራኤል ሕዝብ በሙሉ በሙሴ ላይ ጮኸ ይላል። ሙሴም ወደ እግዚአብሔር ምን አለ? ጮኸ ይላል። እግዚአብሔርም ሙሴ ስለምን ትጮህብኛለህ አለ። ለምን? ወቅቱ አሁን የወጡበት ወቅት አይደለም። አሁን ለአንዴና ለመጨረሻ ጊዜ የሚሻገሩበት ወቅት ነው። የኢትዮጵያ ቤተ ክርስቲያን ትሻገራለች። ይቺ ምድር ጊዜው ለውጥ ብላ ወደ አዲስ አስተሳሰብ ወጥታለች። ጨንግፋ አትቀርም። አሁን እግዚአብሔር አምላክ በአሰራሩ ቀይ ባህርን ይነካል። የኢትዮጵያ ሕዝብ በክብር ይሻገራል። በደረቅ መሬት ይሻገራል። ይኸውላችሁ ለውጥ የለውጥ nature ልንገራችሁ። ለውጥ ውስጥ ከሆነ ሀገር ወደ ትናንት እንመለስም ቢባል አይሆን። አሁን ከዚህ በኋላ ሁሉ ነገር ፍርስርስ ብሎ ወደ ትናንት አቋም መምጣት፣ ከዚህ በኋላ ወደ ትናንት መመለስ አይቻልም። It's impossible። በኢትዮጵያ ሁኔታ፣ በኢትዮጵያ ቤተክርስቲያን ሁኔታ ወደ ኋላ መመለስ በፍጹም አይቻልም። ወደ ኋላ እንመለስ የሚል ሐሳብ እንዳሉት የእስራኤል ልጆች ለመቀበር ብቻ መሻገር ነው የሚያስፈልገው።
እመኑኝ፣ ይቺ ምድር ትሻገራለች። ይቺ ምድር ከአንድ አሰራር፣ ከአንድ ካልተለመደ፣ ከአንድ የባርነት መንገድ ወጥታለች። አሁን ደግሞ እግዚአብሔርን እንፈልጋለን። እግዚአብሔር ደግሞ እንደ ተስፋ ቃሉ ያሻግረናል። የእስራኤል ሕዝብ ከበስተኋላው እሳት ነበልባል፣ 400 ዓመት አባቶቻቸውን የገዛ፣ ዓለም ላይ ከነበረ ጠንካራ ከሚባል military ከበስተጀርባቸው ያገሳል። ከፊታቸው ደግሞ ቀይ ባህር፣ ወደፊትም ወደኋላም የሚባልበት ህይወት አይደል። የእግዚአብሔር እጅ ብቻ ነው የሚጠበቀው። መጽሐፍ ሲናገር ወገኖቼ፣ ወደ ሙሴ ሲጮህ ሙሴ እንደዚህ ያለው እግዚአብሔር፣ አትጩህ በእኔ ላይ ያለ፣ ያ ምድረ በዳ ሳገኝ የሰጠሁን ብትር ምን በል አንሳ። ያ እረኛ የሆንክበትን የእረኛ በትር እኮ ነው፣ አንሳ፣ በባህሩም ላይ ምን በለው ዘርጋዋል። ቀይ ባህር ለሁለት ምን ይላል? ይከፈላል። ስልጣን በክርስቲያን እጅ ነው። መንፈሳዊ፣ እኔ ፍጥረታዊ አይደለም፣ መንፈሳዊ ስልጣን ያለው እኛ ላይ ነው። እኛ የሆነ ድንኳን ውስጥ ምደር፣ ጎዳናም ላይ ደር፣ ከዚህ ስትመለስ የምበላው የሚኖር አይኖር እሱ matter አያደርግም። ስልጣን ግን ወገኖቼ ቤተ ክርስቲያን ላይ ነው ያለው። ቃል የተሰጣት ቤተ ክርስቲያን ናት። ስልጣን የተሰጣት ቤተ ክርስቲያን ናት። አገር አሁን በዚህ ሁኔታ እያለ በስልጣን ማሻገር የምችለው 4 ኪሎ አይደለም፣ 6 ኪሎ አይደለም፣ ፕሮፌሰሮች አይደሉም፣ ሰማይ የሚሰማት ቤተ ክርስቲያን። እመኑ፣ አንድ የሆነ ተአምራት በቅርብ ይገለጣል። ይሄ ህዝብ ወደ አዲስ ምዕራፍ ይሻገራል። አንድ የእግዚአብሔር አሰራር በመካከላችን ይወድቃል። ደግመን ባሪያ ላንሆን፣ ደግመን ላንጣላ፣ ደግመን ላንጮህ፣ ደግመን መቃብር ላይታየን በህይወት ለመኖር እንሻገራለን። ወገኖቼ፣ ሙሴ ወይም ይሄ የዕብራውያን ጸሐፊ በእምነት በቀይ ባህር በደረቅ መሬት ተሻገሩ ብሎ በአንዲት verse ሲያስቀምጣት ያችን moment አንድ verse አይደለችም። የብዙ ቀን ጭንቅ፣ የህይወት የመጨረሻ የለውጥ ስፍራ ናት። የእስራኤላዊ destiny ሁሉ የተቀየረባት ሚስጥር ናት። የእግዚአብሔርን አሰራር፣ የአምላካቸውን ኃይል ያዩበት ስፍራ ናት። የእግዚአብሔርን ማዳን የተለማመዱባት ስፍራ ናት። የእግዚአብሔር እጅ ተገልጣ ተአምር ያደረገችባት ስፍራ ናት። እስራኤል የነበረበት ሁኔታ የሞትና የህይወት ጉዳይ ነው። ሁሉ አማኝ ነበሩ አይልም መጽሐፍ። በእምነት ተሻገሩ ተብሎ ተጻፈ እንጂ ጮሁ ነው የሚለው። እምነትም አይደለም ውስጣቸው፣ ጮሁ። ግን ያመነ አንድ፣ ከእግዚአብሔር ጋር ኪዳን የነበረው አንድ፣ ከሰማይ የሰማ አንድ፣ ከእረኝነት ስፍራ የተገኘ አንድ፣ ከብላቴንነቱ ዘመን እግዚአብሔር የለየው አንድ ሰው፣ በቤተ መንግስት ያሳደገው አንድ ሙሴ አመነ፣ ብትሩን ዘረጋ፣ ቀይ ባህር ምን አለ? ተከፈለ። እስራኤል ምን አለ ይላል? ተሻገረ። በምን ተሻገረ ይላል? በድል ተሻገረ ይላል። ቀጥሎ ምን የሚል ቃል እንዳለ ታውቃላችሁ? እዛው ክፍል ላይ በማለዳም የእስራኤል ልጆች ሲነሱ ይላል፣ የጠላቶቻቸውን ሬሳ በሙሉ ባዩ ጊዜ ይላል፣ እነዚህን ግብፃውያን ለዘላለም ምን አትሏቸውም? ይቺ አገር ደግማ የማታያቸው ሰዎች አሉ። ይቺ አገር ደግማ የማታየው መከራ አለ። ይቺ አገር ደግማ የማታየው አሰራር አለ። ይቺ አገር ደግማ የማታየው እንቅስቃሴ በኢየሱስ ስም አለ። መጽሐፍ ደግማችሁ እነዚህን ግብፃውያን ምን አትሉ አታዩአቸው። The new chapter። ኢትዮጵያ ትሻገራለች። ቤተ ክርስቲያን ትሻገራለች። ይሄ ራእይ ወደ አዲስ ክብር ይሻገራል። ወደ አዲስ manifestation ይሻገራል። ወደ አዲስ መረዳት ይሻገራል። ወደ አዲስ ጥበብ ይሻገራል። እግዚአብሔር ያለኝ ይሄ ነው። የወጣ ህዝብ ምን ይላል? ይሻገራል። የሚበልጠውን ተአምራት በቅርብ እናያለን። በለውጡ ተገርመን ተደንቀን ኡ ተብሎ ደግሞ ኡ ብለን አይደል የጮህንበት። ሲወጡ እኮ እስራኤል ልክ ሊመራቸው እግዚአብሔር ሲመጣ ጓዝ ሲጠቀልሉ ሂዳችሁ አሳዳሪዎቻችሁን ሁሉ ጠይቁ ስለተባሉ ወርቁን ብሩን ሲበዘብዙ እየጨፈሩ ነው የወጡት። ግን ከትንሽ እርምጃ በኋላ ወየውልን በግብፅ ቀርተን ቢሆን አሉ።
ግን እግዚአብሔር ሌላ የሚያስደንቃቸውን ተአምር አደረገ። ዛሬ እነግራችኋለሁ፣ ለዚች ምድር ማምለጫ የሚሆን የሰማይ ተአምራት ገባ። ቤተ ክርስቲያንን ወደ ሌላ ምዕራፍ የሚወስድ የእግዚአብሔር ተአምራት ገባ። እግዚአብሔር ይችን ምድር ቤተ ክርስቲያን የሚያሻግርበት የእኛ ነው የከሌ ጥበብ ነው እንዳይባል የእሱ የሆነ መገለጥ ብቻ ነው የሚሆነው። ሀገሪቱ ወጥታለች፣ ብትመለስ ጥፋት ነው። ኢትዮጵያ ብትሻገር ግን ወገኖቼ የአፍሪካ ከፍታ ላይ እንደተቀመጠች እንዲሁ የአፍሪካን የመንፈስ፣ የኢኮኖሚ፣ የፖለቲካ ከፍታ ትይዛለች። ኢትዮጵያ ብትመለስ አማራጭ የላትም። ኢትዮጵያ ግን በእግዚአብሔር ጣት በሚደረግ ተአምራት ብትሻገር የአፍሪካ ከፍታ ላይ እግዚአብሔር የመሬት ከፍታ ላይ እንዳስቀመጣት እንዲሁ በቅርብ የአፍሪካ የኢኮኖሚን ከፍታ ትይዛለች። የፖለቲካ ከፍታ ትይዛለች። የኢኮኖሚ ከፍታ ትይዛለች። የመንፈስ ከፍታን ትይዛለች። እግዚአብሔር ኢትዮጵያን በተአምራት ምን ይላል? ያሻግራል። እጅህን አንስተህ የመጨረሻ አንድ ቃል አውጅ። እግዚአብሔር በል እስኪ፣ በተአምራት እኔን በሉ፣ ቤቴን በሉ፣ ቤተ ክርስቲያንን በሉ፣ ምድሬን በሉ፣ ወደ መልካም በኢየሱስ ስም አሻገራት። ጊዜው በሉ የመሻገር ነው። ወጥተናል በሉ፣ ደግሞ እንሻገራለን። አሜን። እንዳፋችሁ ቃል ሆኗል። ወጥተናል፣ ምን እንላለን? እንሻገራለን። በቅርብ ከነገስታት ከምናምን የእግዚአብሔር ነው የሚባል ነገር እኛን እንደ ግል፣ ቤተ ክርስቲያን እንደ ቤተ ክርስቲያን፣ አገሪቱን እንደ ሀገር ያገኛታል። ያ የሚያገኛት ነገር ደግማ ላታይ ጠላቶቿን፣ አሳዳጆቿን፣ ሞትን ደግማ ላታይ ወደ አዲስ ምዕራፍ ትሻገራለች። እግዚአብሔር በዚች ምድርና በኢትዮጵያ ቤተ ክርስቲያን ላይ ይሄን ያደርጋል።